በኢትዮጵያ የሚገኙ ከፍተኛ ትምህርት ተቋማትን በእንግሊዝ ሀገር ከሚገኘው ከዓለም አቀፉ የትምህርት ማዕከል ጋር በ ICT በማገናኘት የትምህርት ጥራትን ለማሳደግና ተቋማቱን የዓለም አቀፉ ትምህርት ማህበረሰብ አካል ለማድረግ እየተሰራ መሆኑን የገለጹት የሳይንስና ከፍተኛ ትምህርት ሚኒስቴር ሚኒስትር ዴኤታ ዶክተር ሳሙኤል ክፍሌ ናቸው።
የባህር በር የለንም። የምናልፈው በጅቡቲ በኩል ነው። ትልቁን መሰረተ ልማታችን የሚያልፈው ከጅቡቲ ጋር የኢትዮጵያ ቴሌኮም እኛን ወክሎ እየተነጋገረ ነው። በጅቡቲ በኩል ከወጣን ዓለም አቀፉን የትምህርትና ስልጠና ትስስር ማዕከል ለንደን ላይ እንገናኛለን ማለት ነው። ያኔ ለንደን ያለው ዩኒቨርሲቲ መጽሐፍ ጅማ ላለው ተማሪ ይደርሳል፣ ጎንደር ላለው ተማሪ ይደርሳል። ይሄ ያኔ እውነትም የዓለም አቀፉ የትምህርት ማህበረሰብ አካል እንሆናለን ማለት ነው። ይሄን ማድረግ የምንችለው በ ICT ብቻ ነው።
ከዓለም ባንክ በተገኘ 18 ሚሊዮን ዶላር የኢትዮጵያን ከፍተኛ ትምህርት ተቋማት ከዓለም አቀፉ የትምህርት ማዕከል ጋር በማገናኘት የትምህርት ጥራትን ወደ ላቀ ምዕራፍ ማሳደግ ያስችለናል ያሉት ሚኒስትር ዴኤታው ICT የተቋማዊ አስተዳደር ስርዓቱንም ለማዘመን አይነተኛ ሚና አለው ብለዋል።
መማር ማስተማሩ በተለመደው ብቻ slide በማቅረብ፣ በቾክ በመጻፍ፣ blackboard በመጠቀም እና የተለመደውን የኢሜይል አሰራር ብቻ አይሆንም። አሁን በርካታ እድሎች አሉ። ዓለም የተጠቀመባቸው ቴክኖሎጂ በነፃ የሚገኙ እነኝን ወደ ተቋሞቻችን አምጥተን የምንጠቀምበት፣ ትምህርትን ጥራት የሚያደርስ፣ የሚያሳድግ፣ ተደራሽነቱን የሚያሻሽል፣ እዛው እያለ ደግሞ የምርምርን አቅም የሚያሳድግ፣ ተቋም አስተዳደራችን መዘመኑ ትምህርትን ራሱን ስለሚያዘምኑት ጥራቱን ስለሚያሻሽለው ማለት ነው። ስለዚህ ICT ማዕከል ይሆናል። ቀጣዩ ጊዜ ያለ ዲጂታል አሰራር ስርዓት፣ ያለ ዲጂታል ድጋፍ፣ ያለ ዲጂታል ቴክኖሎጂ መርነት ትምህርትን ጥራት ማረጋገጥ አንችልም።
የድሬዳዋ ዩኒቨርሲቲ በ200 ሚሊዮን ብር የ ICT መሰረተ ልማትና የመረጃ ቋት ግንባታ አከናውኖ ለዩኒቨርሲቲው ማህበረሰብ አገልግሎት ማብቃቱን የገለጹት የድሬዳዋ ዩኒቨርሲቲ ፕሬዝዳንት ዶክተር ኡባህ አደም፣ ይህም የመረጃ ተደራሽነትን በማቀላጠፍ የመማር ማስተማር ስርዓቱን ጥራት ለማስጠበቅ አጋዥ ሆኖናል ነው ያሉት።
ፊት ለፊት ተገናኝተው መማር ማስተማሩ መጠበቅ ሳይኖርባቸው ባሉበት ሆነው አቅማቸው ሊገነቡበት የሚችሉ፣ ራሳቸው ሊያስተምሩበት የሚችሉትን የተለያዩ አይነት እድሎችን ያገኛሉ። ከተለያዩ አገራት ካሉ ተቋማቶች ጋርም የተለያዩ አይነት material ኦችን፣ መጽሐፍቶችንም፣ ሌሎች ነገሮችንም share ማድረግ ይችላሉ።
በድሬዳዋ ዩኒቨርሲቲ የተገነባው የ ICT ና የመረጃ ስርዓት ቋት መረጃን በአጭር ጊዜ ውስጥ በተቀላጠፈ ሁኔታ ተደራሽ በማድረግ ለትምህርታቸው ከፍተኛ እገዛ እያደረገላቸው እንደሚገኝ የገለጸው ደግሞ የድሬዳዋ ዩኒቨርሲቲ የቴክስታይል ኢንጂነሪንግ የሶስተኛ ዓመት ተማሪው ነው።
ተማሪዎች የፈለጉትን assignment ም የተለያዩ ነገሮችንም ለመስራት የኢንተርኔት አገልግሎቱ ደካማ ነበረ እና ከጊዜያቶች በኋላ ደግሞ የኢንተርኔት አገልግሎቱ በፍጥነት መስራት ጀመረ። እንዲሁም ደግሞ የተለያዩ assignment ኦችንም ለመስራት፣ የፈለጉትንም ነገር process ለማድረግ ኢንተርኔቱ በጣም አሪፍ access ላይ ነው ያለው። አሁን ደስ ይላል፣ ማለት የፈለግነውን ነገር እናገኝበታለን።
የድሬዳዋ ዩኒቨርሲቲ ከሳይንስና ከፍተኛ ትምህርት ሚኒስቴር ጋር በመተባበር ባዘጋጀው የ ICT አውደ ምክክር መድረክ ላይ ከ40 ዩኒቨርሲቲዎች የተውጣጡ የዘርፉ ምሁራንና ተመራማሪዎች ተሳትፈውበታል። ለኢቲቪ ዜና ለተጠናቀረው ሪፖርት ዳንኤል አማረ ከድሬዳዋ።